መርሐባ በይው፣ መርሐባ በይው፣ መርሐባ በይው፣ ፍቅርሽ አሳየው። መርሐባ በይው፣ መርሐባ በይው፣ መርሐባ በይው፣ ፍቅርሽ አሳየው። ሙሽሪት መርሐባ በይው፣ ሙሽሪት መርሐባ በይው፣ ሙሽሪት መርሐባ በይው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፋፊ ሳይንት ዩቲዩብ ተከታዮች፣ ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ያለሁላችሁ አልሐምዱሊላህ አማን ነው፣ ኢማን ነው፣ ሁሉ ሰላም ከኔ ጋር አልሐምዱሊላህ። ዛሬ እንግዲህ ያው የደስታ ተካፋዮች የሆናችሁ ውድ እህቶቼ ወንድሞቼ ማለት ነው ደስ ብሎኛል። ያው ከስደት ከብዙ መከራ ወደ ሀገር በሰላም ገብታ ጓደኛዬ ዛሬ የደስታዋ ቀን ነው ማለት ነው እና በጣም ደስ ብሎኛል ከምለው በላይ ማለት ነው። ከብዙ መከራ ከብዙ ስቃይ በሰላም ወደ ሀገሯ ገብታ ዛሬ ላይ ደስታዋን እያጣጣመች ትገኛለች ማለት ነው። በዚሁ አጋጣሚ ጓደኛዬ የምወድሽ የማከብርሽ የምሳሳልሽ ስስቴ ማለት ነው መብሩክ እያለሁኝ እንግዲህ ያው በአካል ባልገኝም በአካል ብገኝ በአሁኑ ሰዓት ደስ ይለኝ ነበረ። ምንም ማድረግ አይቻልም። እንግዲህ ያው ሰርጉን በእንትን እያደረግን እንደምንም ማሳለፍ ነው ማለት ነው። የኔ ቆንጆ እንኳን ደስ ያለሽ መብሩክ ብያለሁ የመድዬ እንዲሁም የሱፍ ሙሽሮቹ ማለት ነው። መብሩክ መብሩክ አልፍ መብሩክ ብያለሁኝ። እንኳን ደስ ያላችሁ፣ ደስታችሁ ደስታዬ ነው። ያው እንግዲህ ጉሽርጥ ነው የሚባለው በሀገራችን ጉሽርጥ ሰምሶ ምናምን ነገር ተፈቅፍቆ ያንን ተሰብስበን ብናደርግ ደስ ይለኛል። እንግዲህ ምንም ማድረግ ማይቻለም። ከአባይ ማዶ ያለው በሬ በሚለው ማለት ነው እና የሀገር ቤት ነገሮች ብዙ ነገሮች ባህላችንን የረሳን ብዙ ነገሮች አሉና ሙሽርጥ የማሳል የሰርግ ይፈቀፈቃል፣ ብዙ ነገር ይደረጋል።
መርሐባ በይው፣ መርሐባ በይው፣ መርሐባ በይው፣ ፍቅርሽ አሳየው። መርሐባ በይው፣ መርሐባ በይው፣ መርሐባ በይው፣ ፍቅርሽ አሳየው። ሙሽሪት መርሐባ በይው፣
እና እንግዲህ ጓደኛዬ
ሙሽሪት መርሐባ በይው።
የደስታዋ ቀን ነው። መቼም እንግዲህ በርቀትም ቢሆንም እንግዲህ መብሩክ ማለት ነው ባለን ማለት ነው ባለው ባተገኘው አጋጣሚ
መርሐባ በይው፣ መርሐባ በይው፣ መርሐባ በይው፣ ፍቅርሽ አሳየው። መርሐባ በይው፣ መርሐባ በይው፣ መርሐባ በይው፣ ፍቅርሽ አሳየው። ሙሽሪት መርሐባ በይው፣ መርሐባ በይው፣ ሙሽሪት መርሐባ በይው።
እና ለማንኛውም ደግሞ የሚያምር ያማረ የሰመረ ትዳር ይሁንልሽ። ወልደሽ ከብደሽ ደግሞ የምትኖሪ አላህ ያድርግሽ። ከልጆችሽ ጋር ከባልተቤትሽ ጋር የምታሳልፊ አላህ ያድርግሽ። ምርቃትን ተጨምሮ ማለት ነው። እና ጓደኛዬ እንግዲህ ያሉት ነገሮች ደስ ይላል በትንሹ ማለት ነው። ብቻ አልሐምዱሊላህ ከብዙ መከራ ወጥታ አሁን ላይ በዚህ life ላይ ስትገኝ በጣም ደስ ይላል ማለት ነው። እና እናንተም እንግዲህ ገብታችሁ ያላገባችሁ ያልወለዳችሁ ገብታችሁ ሰርጋችሁን አብሉን ማለት ነው። አብሉን ያልኩት ማለት ነው። እና እንግዲህ ጓደኛዬ መልካም ጋብቻ ይሁንልሽ። መልካም ምንድን ነው የሚባለው? እና መብሩክ የኔ ውድ ነገር። ያው ለልጆች ሰርግ እንዲጠሪን እንግዲህ ምንም ማድረግ አይቻልም። ለአንቺ ባንደርስልሽም ለልጆችሽ ምናምን እንመጣልና ሰምተሻል፣ አድርሱላት ማለት ነው። እና መድዬ የኔ ቆንጆ በሰላም የምንገናኝ አላህ ያድርገን። በሰላም ተገናኝተን ደግሞ ነገሮችን የምናሳልፍ አላህ ያድርገን። ግን ማለት ነው በዚሁ አጋጣሚ የሰርጌ ዕለት አልጠራሽም ማወቅ ያለብሽ ማለት ነው። ሰምተሻል፣ አድርሱልኝ። እንዴ እንዴት ጓደኞቿን እንዴት ጓደኛዋን በተለይ ጓደኛዋን እንዴት ትታ ትበላለች? እስኪ ፍረዱኝ። ለማንኛውም አልፍ መብሩክ በድጋሜ ማለት ነው። ደስታሽ ደስታዬ የኔ ቆንጆ እንኳን ደስ ያለሽ። እችን ቀን ያላያት ብዙ ያላያት ብዙ ስንት አለና እንኳን ደስ ያለሽ ብያለሁኝ። እንግዲህ ምንድን ነው የሚባለው? የእኛ ሙሽራ ሹራብ ሰሪ በሚለው ማለት ነው። ላንጎራጉርልሽ ነበረ። ያው ድምፅሽ ውይ ፋፊ ድምፅሽ እኮ ያልተሞረደን ይሉኛል ብዬ ነው እንጂ ማለት ነው። በቃ ላንጎራጉርልሽ ነበረ። ያው ነገ ጧት ያጥረገርጉኛል ብዬ ነው እንጂ አንጎራጉርልሻለሁ ማለት ነው። እሺ። እና ለማንኛውም ጓደኛን እየገባችሁ ألف مبروك እንኳን ደስ ያለሽ በሉልኝ ማለት ነው። እኔ በጣም ደስ ብሎኛል። ምክንያቱም ስደት ላይ እንግዲህ ያው ስደት ላይ ስንኖር ብዙ ስቃዮች፣ ብዙ መከራዎች አሉ። ያንን ተቋቁማ ያንን አሳልፋ በሀገሯ ላይ ደስታዋን ማጣጣም በጣም ደስ ይላል። ሁላችንም ቢሆን በሀገራችን ገብተን ደስታችንን እንደምናጣጥም ባለሙሉ ተስፋ ነኝ ማለት ነው። ከስደት ወጥተን በሀገራችን ላይ ደስታም መከራም በሀገር ላይ ደስ ይላል ማለት ነው። ሁሉም ነገር በሀገር ላይ ያለው ነገር በጣም ያስደስታል ማለት ነው። እና ስለዚህ ሁላችንም ገብተን በሀገራችን ላይ life ኣችንን የምናሳልፋ ላይ አድርገን። እና የኔ ቆንጆ ألف مبروك ብያለሁኝ ማለት ነው። እና ይህን ይመስላል ማለት ነው። እንግዲህ ምንም ማድረግ አይቻልም። የስደት ኑሮ በአሁኑ ሰዓት ብገኝ ማለት ነው ደስ ይለኝ ነበረ። የምር የምር ወላሂ እውነቴን ነው። ግን ምን ይደረግ እንግዲህ ያው ሳውዲ አላገባም ስደት ላይ አላገባም ብላ አገሯ ገብታ ግብታለች። እና ይሄንን ያደረገችው ታዲያ ሰርግ እንዳንበላባት ነው። ይቺ ኧረ አልሰድባትም ልተዋት እና እነ ቁሞ ቀር ማለት ነው። እናንተ እነ ቁሞ ቀር ደግሞ እኮ ቁሞ ቀር አላችሁ ይሉ ይሆናል እኮ። አዎ ናችሁ እንዴ ስላለ እኮ ነው እናንተ እነ እንትና ማለት ነው። ምሳሌ እነ ሀዩ እነ ዜድሻ ምናምን ብዙ ብዙ ጓደኞች አሉና ቁሞ ቀሮች እነሱን እንግዲህ ለመገደር ያብቃኝ። እኔን አይወክልም አልዋ እነሱን ነው እነሱን ስለሚወክላቸው ለዛ ነው ማለት ነው። ለማንኛውም መድዬ የኔ ቅመም የኔ ቆንጆ የምሳሳል ስስቴ ማለት ነው። መብሩክ በድጋሚ እንኳን ደስ ያለሽ፣ ደስታሽ ደስታዬን የኔ ቆንጆ። ያው እንግዲህ ወልደሽ ደግሞ የምትስሚ የምትከብጂ አላህ ያድርግሽ። እንግዲህ ከዚህ በላይ ደግሞ ምን ልበል፣ መራቂ ለምንድን ነው የሚባለው? ምርቃት ብዙም አልችልም ለዛ ነው ማለት ነው። እና ይበቃል። ይሄ ነው ያለው ነገር። ደስ ብሎኛል በጣም ማለት ነው። እና like አድርጉ፣ subscribe አድርጉ።